እማይቴ ይምጻእ ረድኤትየ ረድኤትየሰ እምኀበ እግዚአብሔር ብሎ ተናግሯል ዳዊት። እማይቴ ይምጻእ ረድኤትየ፣ ረዳቴ ከወዴት ይምጣ ብሎ ጠየቀ። ረዳቴ የት ነው? ረዳቴ ከወዴት ይምጣ? ረዳቴማ ሰማይና ምድርን ከሰራ ከእግዚአብሔር ነው አለ። ሰማይና ምድርን ከሰራ ከእግዚአብሔር ነው። እሱ ተሰቅሎ እኛ ነፃ ወጣን። እሱ ተገርፎ እኛ ነፃ ወጣን። እሱ ተተፍቶበት፣ እሱ ተዘብቶበት እኛ ነፃ ወጣን። ከሰይጣን ባርነት አዳምና ሔዋንን ቃል ኪዳን አስገብቶ ለዘላለም ባሪያ አድርጓቸው የነበረው ሰይጣን ድል ተነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ መላከ ስብሐት፣ እንዲሁም የወረዳው ሊቀ ካህን፣ የደብርና የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የክብር እንግዶች፣ መነኮሳት፣ ከሩቁም ከቅርብም የመጣችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁንና ጠብቆ ሁላችሁንም ሁላችንንም እንኳን ለዚህ ዕለትና ለዚህ ሰዓት በሰላምና በጤና አደረሰን አደረሳችሁ። አሁን ዛሬ በዓሉን ለማክበር ሊቃውንተ ቤተ ክርስቲያን ማታ ከ3 ሰዓት ጀምሮ እስካሁን ሰዓት እግዚአብሔርን በማገልገል እግዚአብሔርን በማመስገን ሊቃውንቱ በሰሩት ሕግና ስርዓት መሰረት እስካሁኗ ሰዓት ሌሊቱን እግዚአብሔርን ሲያመሰግኑ ስለ እናንተ፣ ስለ ሀገራችን፣ ስለ ልጆቻችን፣ ስለ ዓለም ወደ እግዚአብሔር ሲጸልዩ ሲያመሰግኑ ነው ያደሩት። ከዚህም በኋላ እናንተ ደግሞ ያደራችሁም ልትኖሩ ትችላላችሁ። እንደየሰዓቱ መጥታችሁ እግዚአብሔርን በዚህ ቁማችሁ እልል ብላችኋል፣ አመስግናችኋል፣ ዘምራችኋል። እንደዚሁም ደግሞ የፍቅር መግለጫ በሰላም ያሳደርከኝ፣ የጠበቅከኝ፣ እስራያ ላይ ውዬ በሰላም እንድገባ ያደረግከኝ፣ በልጆች የባረከኝ፣ በስራ የባረከኝ፣ ክፉ ነገር እንኳ ቢሆን አንተ ታስወግድልኛለህ ብላችሁ በዚህ መጥታችሁ የፍቅር መግለጫ ስትሰጡ እያየን ነበረ። እግዚአብሔር በብሩህ ገጽ ይቀበልላችሁ። እግዚአብሔር ከእናንተ ጋር ይሁን። አሁን አጭር መልእክት ነው የማስተላልፈው። አንደኛ ወደ መልእክቴ ከመግባቴ በፊት እናንተ ሁልጊዜ በዚህ በሐዋሳ የሐዋሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ምዕመናን ከንቱ ውዳሴ አይሁን እንጂ እግዚአብሔር ለበጎ ያድርግላችሁ፣ እግዚአብሔር ለበረከት ያደርግላችሁ፣ የልቦናችሁን ሀሳብ ይፈጽምላችሁ እንጂ በጣም ብዙ ነገር ከኛ ይቅር ሞልቷችሁ አይደለም፣ ተርፏችሁ አይደለም። ወቅቱንም እናውቀዋለን። የምን ያህል የጭንቀት ወቅት ያለው ሰው እንኳ ቢሆን ተመችቶት የማይኖርበት ጊዜ፣ ወቅቱ ከባድ አስቸጋሪ፣ ሰርቶ ለማትረፍ ሰርቶ ለማግኘት ጠባብ በሆነበት ጊዜ ከልጆቻችሁ እየቀነሳችሁ ይቅርብን ብላችሁ ታሪክ ለመስራት ሃይማኖታችሁ ለሌሎች ብርሃን ሆኖ ደምቆ እንዲታይ የምታደርጉት የምትሰጡት ስጦታ ይህን የመሰለ ቤተ ክርስቲያን ሰርቷል። ብዙ የራቁ ሰዎችን በወንጌል አቅርባችኋል። ለብዙ ሰዎች ተስፋ ሆናችኋል። በገጠር ለሚኖሩ ወንድሞቻችን እህቶቻችን ጉዞ እያደረጋችሁ ሸክማቸውን ችግራቸውን አቃላችኋል።
በየአካባቢያችሁ ያሉ አጥቢያ አብያተ ክርስቲያናትንም በእናንተ ድጋፍ ይዛችኋል። ይህን ሁሉ ስለምታደርጉ፣ ነገር ግን ይህን ሁሉ ማድረግ የቻላችሁ ደግሞ ምን ስለሆነ ነው? እግዚአብሔር ስለፈቀደ፣ ጤና ስለሰጣችሁ፣ ስለሰራችሁ፣ ውላችሁ ስላደራችሁ እግዚአብሔርን ተመስገን ለማለት ነው እና የታሪክ ባለቤት ስላደረጋችሁ በዚህ በጭንቅ ጊዜ እንኳን ደስ ያላችሁ። አዎ፣ ስለዚህ አሁንም ጊዜው ቢከፋም፣ ጊዜው አስቸጋሪ ቢሆንም፣ ጊዜው አሳዛኝ ቢሆንም፣ እናንተ እጃችሁ ላይ ብዙ ነገር ቢያንሳችሁም ለመዘርጋት ለመስጠት እያሰባችሁ እጃችሁ ቢያጥርባችሁም እጁ አጭር ያልሆነ እጁ ረጅም የሆነ በሁሉ ቤት የሚገባ ሁሉን የሚባርክ የበረከት እጅ የሆኑ የእግዚአብሔር እጆች ስላሉ እናንተና እኛ በዚያ እንጽናናለን። ለአምላካችን ክብር ምስጋና ለእርሱ ይሁን። እግዚአብሔር አምላካችን እኛ ሰብስበን እንደምናጣው ኢኮኖሚው አስቸገረን፣ ኑሮ ተወደደ፣ ምን ተባለ የሚባል ነገር በሱ ቤት የለም። በሱ ቤት የለም። እግዚአብሔር አምላክ ሁሉን ነገር ለእኛ ያደርጋል። ፀሐዩንም ያወጣል፣ ወጥተንም በሰላም እናድራለን፣ ወጥተን እንገባለን። በዚህ ሁሉ ውስጥ የእግዚአብሔር እጆች የሚታጠፉ ቢሆን የሚያጡ ቢሆን የእግዚአብሔር እጆች ምንጩ የስጦታውም የበረከቱ ምንጭ ሌላ ቢሆን ኑሮ ላንኖርም እንችላለን። የሁሉ ነገር ምንጭ፣ የመገኛችን ምንጭ፣ የማደራችን፣ የመኖራችን፣ የመውጣታችን፣ የመግባታችን ሕይወት እሱ ስለሆነ የእሱ እጆች ሲዘረጉ ደግሞ በረከት ስለሆነ ሰላም ስለሆነ አሁንም የእግዚአብሔር እጆች እኛን ለመባረክ ሁልጊዜ የተዘረጉ ስለሆኑ ስለዚህ እግዚአብሔርን እናመሰግነዋለን። ክብር ምስጋና ለእርሱ ይሁን። ታዲያ 50 ሎሚ ለአንድ ሰው ሸክም፣ ለሌሎች ሰው ለእያንዳንዱ ቢሰጡት ደግሞ ጌጥ ነው እንደሚባለው ሁሉ 10ም 5ም እያደረጋችሁ እየሰበሰባችሁ የምትሰጡት ይህን የመሰለ ቤተ ክርስቲያን የመድኃኔ ዓለምን ቤት መስራት ችላችኋል። የመድኃኔ ዓለም ቤት ሰራችሁ ሲባል የመድኃኔ ዓለም ቤቱ እናንተ ናችሁ፣ ሌላ አይደለም። የመድኃኔ ዓለም ቤት መድኃኔ ዓለም እናንተን ሲሰራ፣ መድኃኔ ዓለም እናንተን ሲባርክ፣ የእናንተን ሕይወት ሲባርክ፣ እናንተ ደግሞ የምትቆርቡበትን ልጆቻችሁ በእውቀት በጥበብ በጸጋ የሚያድጉበትን ስነ ምግባር ተምረው የሚያድጉበትን ሀገራዊ ፍቅር ተምረው የሚያድጉበትን የቤተ ክርስቲያናቸውን ታሪክ አውቀውበት የሚያድጉበትን የምትታረቁበትን ንስሐ የምትገቡበትን ወደ እግዚአብሔር ቤት የምትቀርቡበትን ቤት ስትሰሩ እናንተ የምትባረኩ እናንተ ናችሁ። ለመድኃኔ ዓለምማ ቤት ምን አለው? የመድኃኔ ዓለም ቤቱ እኮ ሰማዩ ምድርም ቤቱ ነው። የመድኃኔ ዓለም ቤት እኮ እኛ የፈጠረን እግዚአብሔር በእኛ ላይ ያደረ መድኃኔ ዓለም ኢየሱስ ክርስቶስ በእኛ ላይ አድሮ ኃጢአታችንን ሁሉ አስወግዶ በደላችንን አስወግዶ ወደ ቀደመ ክብራችን መልሶ የመንግስተ ሰማያት ባለቤቶች ያደረገን ባለዝና ባለሞገስ ያደረገን ክርስቲያኖች የተባል የእግዚአብሔር ልጆች ያልተባል ከባርነት ያወጣን መድኃኔ ዓለምማ ምን ቤት አለው? ምን ቤትስ ያስፈልገዋል? ለእኛ ነው እንጂ ልንቆርብበት፣ ለእኛ ነው እንጂ ልንባረክበት፣ ለእኛ ነው እንጂ ልጆቻችን በእውቀት በጸጋ ለሚያድጉበት፣ እኛ ነን እንጂ ንስሐ የምንገባበት መንግስተ ሰማያትን ለምንወርስበት። ይህን ስንሰራ ቤታችን እኛ የጎደለብንን እኛ ከምናውቀው ይልቅ እኛ የጎደለብንን ቀድሞ የሚያውቅ መድኃኔዓለም ኢየሱስ ክርስቶስ ነው። ስለዚህ እያንዳንዳችሁ የምትሰጡት ስጦታ ሁሉ በዚህ ታሪክ ላይ ስላረፈ ይህን የመሰለ ሕንፃ ቤተ ክርስቲያን ስለሰራችሁ አሁንም በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አዎ እናንተ ሕንፃውን ስታሳምሩ የእናንተን ሕይወት ያሳምራል እግዚአብሔር። እናንተ እጃችሁን ስትዘረጉ የእናንተ ቤት በፍቅር የሞላ ይሆናል።
በአንድነት የሞላ ይሆናል። በመከባበር የሞላ ይሆናል። ለሀገር የሚጠቅሙ ለወገን የሚጠቅሙ ልጆችን ማፍራት ትችላላችሁ። እግዚአብሔር መድኃኔዓለም የሚያደርገው ይሄ ነው። ስለዚህ አሁንም ቢሆን ምን ለማለት ነው ወገኖቼ፣ ዛሬ ብዙ ላይኖራችሁ ይችላል። በጣም ብዙ ላይኖራችሁ ይችላል። እናውቀዋለን። ቅድም እንዳልኳችሁ ነው። ኑሮውም ያን ያህል እንደሆነ እናውቃለን። ነገር ግን በመተጋገዝ ደግሞ አንድ ነገር ማድረግ ስለሚቻል አሁንም ቢሆን ከዚህ በኋላ ባለው ፕሮግራም ላይ እንድታስቡበት፣ ትንሽ ከእናንተ የተሰበሰበው አንድ ነገር ስለሚሰራ ዛሬ እኔ የእኛ ፈቃድ እኮ እንደ ሰው ዛሬ ጨርሰን ዛሬ ነበር አይደል የሚመረቅ? የዛሬ ዓመት ስንነጋገር ነበር አይደለ? አዎ፣ ስራው ሰፋ፣ ሁሉ ነገር እንትን አደረገ። ነገሮች ዓመቱ በተጨመረ ቁጥር እየተወደዱ ሄዱ። እስካሁን ደርሷል። አሁንም የህንፃ ኮሚቴውም የሰበካ ጉባኤው ካህናቱ የዚህ ቦታ ያላችሁ በርቱ፣ ጠንክሩ እንላችኋለን። እግዚአብሔር ይረዳችኋል፣ እግዚአብሔር ይጠብቃችኋል። በርቱ። ህዝቡም ደግሞ ከጎናችሁ ነው ብዬ በድፍረት ነው የምናገረው። ከጎናችሁ ነን ብላችሁ እስቲ አጨብጭቡላችሁ። ከጎናችሁ ነን የሚለውን እስቲ ተርጉሙት። ምን ማለት ነው? ምን ማለት ነው? ከጎናችሁ ነን ስንላችሁ የቸገራችሁን ንገሩን፣ እንሰጣለን ማለት ነው አይደለ? አዎ፣ እንሰጣለን። እኛ ስንሰጥ መድኃኔዓለም ቤታችን ይሞላል። ስለዚህ የተወደዳችሁ አነሰ በዛ ሳትሉ አሁንም ከዚህ በኋላ ባለው ፕሮግራም የመንበር ተጠይቃችኋል። መንበሩ ላይ መንበር እኮ ማለት ታቦቱ መድኃኔዓለም ታቦት የሚቀመጥበት እኮ ነው። መስዋዕተ እግዚአብሔር ሁልጊዜ የሚሰዋበት ነው። እና ለዚያ እንደውም የተወሰናችሁ ሰዎች እኛ እንችላለን ነበር ማለት የነበረባችሁ። በዚያ ላይ ሁልጊዜ ሕያው ሆኖ ስማችሁ ሲጠራ ይኖራል። እና ይህንን ለማድረግ ደግሞ በሚጠፋ ነገር የማይጠፋ ነገር አድርጉ። ይህን ማለት እወዳለሁ። ሌላው የተነገሯችሁን በማስታወቂያ እነሱን በማስታወሻ እየያዛችሁ ቤተ ክርስቲያናችን እናድርግ፣ ቤተ ክርስቲያን የምትፈልገውን ነገር እናድርግላት፣ እንስራ። ከዚህ በመቀጠል አንድ ሁለት መልእክቶች ብዬ ጨርሳለሁ። ነቢየ እግዚአብሔር ባለው ቃል ምንድን ነው ያለው ነቢየ እግዚአብሔር? እማይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ብሎ ተናግሯል ዳዊት። እማይቴ ይምጻእ ረድኤትየ፣ ረዳቴ ከወዴት ይምጣ ብሎ ጠየቀ። ረዳቴ የት ነው? ረዳቴ ከወዴት ይምጣ? ረዳቴማ ሰማይና ምድርን ከሰራ ከእግዚአብሔር ነው አለ። ሰማይና ምድርን ከሰራ ከእግዚአብሔር ነው። ዛሬ ይህንን ነጥብ ያነሳሁበት፣ ይህን ኃይለ ቃል ያነሳሁበት ለሁላችንም መልእክት ያስተላልፍ ብዬ ስለማምን፣ ረዳታችን ማን ነው? ረዳታችን ማን ነው? ተናገሩ እንጂ ማን ነው? እግዚአብሔር የት ነው ያለ? ዘገብረ ሰማየ ወምድረ፣ ሰማይና ምድርን ከሰራ ከእግዚአብሔር ነው፣ ከላይ ነው። የእኛ ረዳታችን ከላይ ነው። የእኛ ጠባቂያችን ከላይ ነው። ሁሉን ነገር ሊሰጠን የሚችለው፣ ሁሉ የሚቻለው፣ አኃዜ ዓለም በራሁ ሁሉ ሕዝብ ውስተ እዴሁ የተባለለት መድኃኔ ዓለም ኢየሱስ ክርስቶስ ከላይ ነው። ሰማይና ምድርን የፈጠረ እግዚአብሔር ነው። ታዲያ ይህንን በዓል ስናከብር ዛሬ ስቅለቱን እናስታውሳለን። ሰማይና ምድርን የፈጠረ እግዚአብሔር፣ አዳምን ሔዋንን የፈጠረ እግዚአብሔር፣ ሰማይን የፈጠረ፣ አዝሪቱን አትክልቱን የፈጠረ፣ ወንዞቹን የፈጠረ፣ ቀላያትን የፈጠረ፣ ከዋክብትን የፈጠረ፣ ሁሉን የፈጠረ እግዚአብሔር፣ ሰውን የፈጠረ እግዚአብሔር በሰው እጅ የተደበደበበትን፣ የሰው እጅ የገረፈውን ሰው እንደተፋበት፣ ሰው እንደገረፈው፣ ሰው እንደዋሸው፣ ሰው እንዳታለለው፣ ሰው እንደሸጠው ስናስብ በጣም ነው የሚገርመው፣ የሚያሳዝነው። መድኃኔ ዓለም መስቀል ላይ የሰቀለው ሌላ ከእሱ ጋር አቻ የሆነ ባለስልጣን ኑሮ ስልጣኔን ልትቀማኝ ነው ብሎ አይደለም፣ ወይም ጥቅሜን ልትካፈለኝ ነው ብሎ አይደለም። መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ የዋለው የፈጠረው ሰው ነው፣ ሰው ነው። በዚያን ጊዜ የነበሩ ሰዎች ከፍተኛ የሆነ ስህተት፣ በደል፣ ክፋት፣ ተንኮል፣ ቂም የበዛበትና ጥቅም ያሸነፋቸው የሃይማኖት አባቶች የሄሮድስና የጲላጦስ ቤተ መንግስት በዚህ የተሸነፉበት፣ ሰማይና ምድርን የፈጠረውን እግዚአብሔር በፍርድ ቤት ያቆሙበት፣ እንደ ወንበዴ የቆጠሩበት፣ ከወንበዴ ጋር ያሰሩት፣ ንጹሑን ሰውን የፈጠረውን እግዚአብሔርን ያለ ኃጢአቱ ያለ በደሉ በአደባባይ ወንጀለኛውን ንጹሕ ነው ብለው፣ ወንጀል የሌለበትን በደለኛ ነው ብለው ያሰሩበት የፈረዱበትን የምናስብበት የምናስታውስበት ጊዜ ነው ዛሬ። ለምን ይህን ሁሉ ሰዎች ማድረግ ቻሉ? ለምን ይህን ሁሉ እንዲፈጽሙ ሆነ? ምክንያቱ ለዚህ በደል ምክንያትም ሰዎች ናቸው። የገረፉትም የሰቀሉትም ያሰቃዩትም ሰዎች ናቸው። የሚገርመው ነገር ተሸንፎ ማሸነፍ የሚለውን ነገር የምናይበት በዚህ ውስጥ ነው። አዳምና ሔዋንን ሲስቱ ሲሳሳቱ እንደ ተሳሳቱ በዚያው መተው እግዚአብሔር የማይችል ሆኖ አይደለም። እንደገና ደግሞ ሰዎች ይህን ያህል በደልና ግፍ ሲያደርሱበት ሰዎችን ማጥፋት አቅቶት አይደለም። የሆነው ግን በዚያ ውስጥ ትልቁን ስራ ይሰራው የነበረ ከሰማይ የወደቀው በምድር ላይ ያለው ከሰማይ የተጣለው ዲያብሎስ በሰዎች ላይ እያደረ ጨካኝ አረመኔ ያደርጋቸውና የእሱን ስራ ያሰራቸው የነበረ ሰይጣን ነበር። አዳምና ሔዋንን ያሳተ ሰይጣን እስከ መስቀል ድረስ ክርስቶስን ሰዎች እንደካዱ እንዲኖሩ፣ ከእግዚአብሔር መንግሥት ተፈናቅለው እንዲኖሩ ይፈልግ ይወድ ስለነበረ እስከ መስቀል ድረስ መጥቷል ሰይጣን። ስለዚህ ያ ሁሉ ሰዎች በትዕቢት ሲነሱ ሲተፉበት ስልጣናችንን ሊቀማ ነው ብለው በስልጣናቸው አማካኝነት ብዙ ሕፃናትን ሲገሉ እነ ሄሮድስ እልፍ አእላፋት ሕፃናትን ለስልጣናቸው ብለው ሲገሉ ሲያስገድሉ፣ እነ ጲላጦስ ለስልጣናቸው ብለው በሐሰት በአደባባይ በሐሰት ሲፈርዱበት እንዲገረፍ እንዲደበደብ ስጋው አልቆ አጥንቱ እስከሚታይ ድረስ እንዲገረፍ ሲፈርዱበት በዚያን ሁሉ መድኃኔ ዓለም ዓላማው ሰይጣንን ድል መንሳት ነበረና ሰዎች የሚያደርጉትን በሰዎች ውስጥ ያደረውን ያን ክፉ መንፈስ ለአንዴም ለመጨረሻ መጣል ስለነበረበት ሲደበደብ ዝም ብሎ ሲገረፍ ዝም ብሎ፣ ሲተፉበት ዝም ብሎ፣ ሲጎትቱት ዝም ብሎ፣ ሲዘብቱበት ዝም ብሎ፣ ልብሱን ገፈው ራቁትን ሲያቆሙት ዝም ያለው ለካ እኛን ነፃ ሊያወጣ ነው። መድኃኔዓለም ክብር ምስጋና ለእርሱ ይሁን። እሱ ተሰቅሎ እኛ ነፃ ወጣን። እሱ ተገርፎ እኛ ነፃ ወጣን። እሱ ተተፍቶበት፣ እሱ ተዘብቶበት እኛ ነፃ ወጣን። ከሰይጣን ባርነት አዳምና ሔዋንን ቃል ኪዳን አስገብቶ ለዘላለም ባሪያ አድርጓቸው የነበረው ሰይጣን ድል ተነሳ። የነ ሄሮድስ ቤተ መንግስትም እንዳልነበረ ሆነ። የነ ጲላጦስ ቤተ መንግስትም እንዳልነበረ ሆነ። ምክንያቱም የሰማዩ ንጉሥ ኢየሱስ ክርስቶስ ሁሉን የሚችለው አምላክ የተሸነፈው፣ ዝም ያለው፣ የተገረፈው እኛን ነፃ ለማውጣት ነው። በመስቀል ላይ ወጥቶ በመስቀል ላይ ተሰቅሎ ደሙ ሲፈስ፣ ችንካሮች በእግሩ በእጁ ሲቸነከሩ፣ ደሞቹ ሲፈሱ፣ የእሾህ አክሊል ደፍተውበት፣ በራሱ ደፍተው በራሱ ደም ሲወርድ፣ ደም ግባቱ በደም ሲለወስ ሲጠፋ ያለካ እኛን ነፃ ለማውጣት ነው ወገኖች። ይህንን ነው ዛሬ የምናስታውሰው። የተገረፈው መድኃኔ ዓለም፣ የተሰቀለው መድኃኔ ዓለም የዓለም መድኃኒት ሆነ። ከዚያ በኋላ ለሁሉ እነዚያን ጠላቶቹን የወጉትን፣ ያሳደዱትን፣ በጦር የወጉትን፣ የእሾህ አክሊል የደፉበትን፣ በአደባባይ አዋርደው ራቁቱን አቁመው ለፍርድ ያቆሙትን፣ ከወንበዴ ከነፍሰ ገዳዮች ጋር አብረው ያሰሩትን፣ ነፍሰ ገዳዩ ይለቀቅልን፣ ክርስቶስ ይታሰርልን፣ ይቆይልን ብለው አዋጅ ያወጁበትን፣ ይሰቀል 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 ብለው በአደባባይ ወጥተው አዋጅ ያወጁበትን በመስቀል ላይ ሆኖ ይቅር ስላቸው አይገርማችሁም? በመስቀል ላይ ሆኖ ይቅር ሲላቸው ይህንን ነው ያደረገው። ይሄ ከአእምሮ በላይ የሆነ በጣም እጹብ ድንቅ ነው። የተወደዳችሁ ክርስቲያኖች፣ እኛ ዋጋ የተከፈለልን ሰዎች ነን። በዚህ ለመቆማችን፣ ክርስቲያኖች ለመባላችን፣ መንግሥተ ሰማያት ለመውረሳችን፣ ያጣነውን ፍቅር አንድነት ለማግኘታችን የተከፈለ ዋጋ ደም ነው። የተከፈለ ዋጋ ደም ነው። የተከፈለው ለእኔና ለእናንተ መድኃኔ ዓለም የከፈለው ይህንን የከፈለ። ፍቅር አልነበረንም፣ ሰይጣን አበላሽቶብን ነበር። ፍቅሩን ሰጥተናል። ልጆች አልነበርንም፣ ባሪያዎች ነበርን፣ የሰይጣን ባሪያዎች ነበር። ልጆች ተብለናል። መንግሥተ ሰማያትን የማግኘት እድል አልነበረንም። መንግሥተ ሰማያት አግኝተናል። መንግሥተ ሰማያት የኛ ሆናለች፣ የኛ ሆናለች። ሰዎች ርቀው የነበር ሰው አምላክ ሆኗል። አምላክ ሰው ሆኗል። ክብር ምስጋና ለመድኃኔዓለም ይሁን። ክብር ምስጋና ለመድኃኔዓለም ይሁን። እንዳላበዛባችሁ፣ ተሸንፋችሁ አሸንፋችሁ ታውቃላችሁ? ተሸንፋችሁ አሸንፋችሁ ታውቃላችሁ? አባቶቻችን አንዳንድ ታሪክ ሲናገሩ ማነው አባባል ስለ ምጣዱ ምን ይለፍ ነው የሚባል? እንስሳዋ ትለፍ ይባላል። እንስሳ እንስሳ እንኳ ላትባል ይችላል። አይ ስለ ምጣዱ ምንድን ነው የምትባል? እንደዚህ አይነት አባባል በጣም የቸገራችሁን፣ በጣም የተጨነቃችሁን መበቀል ስትችሉ፣ ማድረግ ስትችሉ፣ የምታደርጉት የምትወስዱት action ሌላ ውጤት መጥፎ ስለሚያመጣ እስቲ ልቻለው፣ በመሸነፍም እኮ ማሸነፍ አለ ብላችሁ የምትሰሩት ነገር ይኖር ይሆን? የምንሰራው ነገር ይሆን? ወይስ ደግሞ እኔ ከማናንሼ የምን ማለፍ ነው? እሱን ማን ዝም ሊለው ይችላል? ማን ዝም ሊላታል? እንዲህ እየተናገረች እንዲህ እየተናገረኝ ማን ነው እሱ? ምንድን ነው እሱ የናምን የምናምን ልጅ የምን ልጅ እያልን ክርስትናችንን እናጎሰቁለው ይሆን? አዎ፣ በጣም ከባድ ነው። የተወደዳችሁ ክርስቲያኖች፣ መድኃኔ ዓለም የኛ መድኃኔ ዓለም ግን ያደረገው በጦር እንኳ ሲወጉት ደሙ እየፈሰሰ ጦሩ በወጋበት ደሙ እየወረደ የእሾህ አክሊል ደፍተውበት በራሱ ደም እየወረደ የውርደት ምልክት አድርገው ራቁቱን ከወንበዴዎች መካከል ወንበዴ ነው ብለው ቆጥረው በመስቀል ላይ ሰቅለውት እያለ የተናገረውን ቃል ታስታውሳላችሁ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ነው የእኛ መድኃኔ ዓለም የለመነላቸው። ዛሬ የሚያደርጉትን አያውቁምና ይቅር በላቸው የምንላቸው ብዙ ናቸው ወገኖቻችን። የሚያደርጉትን አያውቁምና መልሳቸው፣ የሚያደርጉትን አያውቁምና ልቦና ስጣቸው፣ የሚያደርጉትን አያውቁምና ወደ ልቦናቸው መልሳቸው፣ ለንስሐ አብቃቸው፣ ከሕዝብ ፍቅር አትለያቸው ብለን የምንጸልይላቸው ሰዎች ብዙ ሊሆኑ ይችላሉ። ብላችሁ የምትጸልዩላቸው ሰዎች ብዙ ሊሆኑ ይችላሉ። ምክንያቱም ሰይጣን ክርስቶስን እንዲሰቀል እንዲገርፉት በሰዎች ላይ አድሮ ሊያስገርፈው የነበረ ከመረጣቸው ሰዎች መካከል እንኳን ለይቶ ወስዶ እሱ አድሮበት እንዲሸጠው ከሐዋርያት አንዱ ከተመረጡት አንዱ በ30 ብር እንኳ አሳልፎ እንዲሸጠው ያደረገው ሰይጣን ስላደረበት ነው። ሰይጣን ያደረባቸው ሰዎች የሉም ብለን አናምንም። በዓለም ላይ ብዙ ክፉ ስራ የሚሰሩ ሰዎች አሉ። አሳዛኝ የሆነ ልብ የሚሰብር ስራ የሚሰሩ ሰዎች አሉ። ታዲያ መድኃኔ ዓለም በመስቀል ላይ ተሰቅሎ ይቅር በላቸው ብሎ ያለውን ቃል እኛ እውነተኞች ክርስቲያኖቹ ነው በስህተት መንገድ የሚሄዱትን፣ በጥፋት መንገድ የሚሄዱትን፣ ለእርቅ ዝግጁ ያልሆኑትን፣ ለሰላም ዝግጁ የሆኑትን፣ ከሰላም የራቁትን፣ አንድነት አይስማማኝም ብለው በሰው መካከል የገቡ ሰዎችን የሚከፋፍሉትን፣ የሚሰርቁትን፣ የሚቀሙትን፣ የሚዋሹትን፣ በሐሰት የሚከሱትን፣ የሚረግሙትን፣ የሚገርፉትን ለእነዚህ ሁሉ ተሸንፈን እናሸንፋቸው ይሆን? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብለን ከልባችን የምንጸልይበት ጊዜና ሰዓት ላይ ሆነን እያለ ይህንን ለመጸለይ ጥሩ ልቦና ይኖረን ይሆን? ጥሩ ልቦና ይኖረን ይሆን? ወይስ እኛም ትዕቢት አድሮብን የገንዘብ ፍቅር የሚያባክንን የሚያናውዘን የድሆችን ጉሮሮ እየዘጋን የምንቀማ የምንከብር የእኛ መንገድ የተለየ የድሆች መንገድ የተለየ አድርገን የምናይ የድሆች መኖሪያ ድሃ ብለን የምንጠራቸው እኛ ራሳችን ሀብታም ብለን የለየን ነገር ግን በክርስቶስ ሀብታም ያልሆኑ ሀብታም ነን የሚሉ የመሰላቸው ብዙዎች አሉ። ቤተ ክርስቲያን ለእነዚያ ትጸልያለች። ቤተ ክርስቲያን ለእነዚያ እግዚአብሔር ደግሞ በእርግጠኝነት ይሰማናል፣ ጥሩ ልብ ካለን። የተወደዳችሁ ወገኖች፣ በኑሯችሁ ክርስቶስ እኛን ነፃ ሲያወጣን ተገርፎ ነው ካል፣ ተሰቅሎ ነው ካል፣ በአይሁድ ዘንድ ተዋርዶ ነው ብለን ካል፣ የእኛ ክርስትና የእኛ ለሰዎች ያለን አመለካከት በከንቱ ውዳሴ የታጀበ ከሆነ ከንቱ ነው። በከንቱ ውዳሴ የታጀበ አልነበረም። ክርስቶስን በከንቱ ውዳሴ ሲያመሰግነው የነበረ ማንም አልነበረም። የማያውቁ ሰዎች በእርግጥ ጥቂቱን አብዝቶ ስለሚመግባቸው፣ በሽተኞችን ስለሚፈውስላቸው ያን ብቻ በማየት ብቻ ይከተሉት የነበሩ ሰዎች ብዙዎች ነበሩ፣ ብዙዎች ነበሩ።
ዮሐንስም በሚያጠምቅበት ጊዜ ተሰብስበው የሚመጡ ጥምቀቱን የሚያዩ ብዙ ነበሩ። ነገር ግን ክርስቶስ ውስጣቸውን ስለሚያየው ምን ይላቸው ነበር? እናንተ የእፍኝት ልጆች ምን አመጣችሁ ይላቸው ነበር። ክፉዎችን፣ አረመኔዎችን፣ ጨካኞችን፣ በሰው ሕይወት የሚቀልዱትን፣ የሰውን ሰላም የሚነሱትን እነዚያን ወደ እሱ እንደመጡ አይቶ እናንተ የእፍኝት ልጆች ዛሬ ምን ልታረጉ እዚህ መጣችሁ ይላቸው ነበር። አውቋቸው ለንስሐ የሚሆን ጥምቀት ከተጠመቃችሁ ተጠመቁ። ማን ነው ይህን ያወራችሁ የሰማችሁ ይላቸው ነበር። የተወደዳችሁ ክርስቲያኖች በፍቅር ሁነን የማንመጣ ስለሆነ፣ በአንድነት ሁነን የማንመጣ ስለሆነ፣ ብዙ ነገሮች በሕይወታችን ውስጥ ሰብስበናቸው ስለሚያስቸግሩን፣ እነዚያንን አረሞች ደግሞ መንቀል ስላልቻል ወደ እግዚአብሔር የምንጸልየው ጸሎቱን የማይሰማ መስሎ ይታየናል። የማይሰማ መስሎ። ነገር ግን እግዚአብሔር እኮ የእግዚአብሔር ቃል የታመነ ነው። ክርስቲያኖች ለምኑ ይሰጣችኋል ያለን ማን ነው? ማን ነው? ለምኑ ይሰጣችኋል ያለ ማን ነው? ለምናችሁ ታዲያ ክርስቶስ እምቢ ይላል እንዴ? ለምነን እምቢ ይላል እንዴ? የምንለምንበት መንገዱ ወደፊቱ የምንቀርብበት አቀራረባችን፣ የምናስበው ሐሳባችን ትክክል ስላልሆነ ካልሆነ በስተቀር ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉን ነገር ሊያደርግልን ለእኛ የታመነ ነው። ክብር ምስጋና ለእርሱ ይሁን። ታዲያ ትናንትና ተሰቅሎ ያዳነን ልጆቹን እግዚአብሔር ይተዋል እንዴ? ትናንትና ተገርፎ ያዳነንን ልጆቹን እግዚአብሔር ይረሳል እንዴ? ትናንትና ብዙ መከራ የተቀበለልን ጠላታችን ሰይጣንን በመስቀል ላይ ቀጥቅጦ ያጠፋልንን ሰይጣን ፍለጋ መሄድ ይገባል እንዴ? የሰይጣንን ስራ መስራት ይገባል እንዴ? አይደለም። እነዚህ ነገሮች ከኛ ጋር አሉ። ያ ማለት ምን ማለት ነው? ዝሙቱ እኛ ጋር አለ፣ ስካሩ እኛ ጋር አለ፣ ጥላቻው እኛ ጋር አለ፣ ወንዝ ማምለኩ እኛ ጋር አለ፣ ብሔርተኝነት እኛ ጋር አለ። እነዚህ ነገሮች የክርስትናችን አረም ናቸው። ሌላም ሌላም አለ። ዌስተርኑ ዓለም እየገፋ የሚጥልብን ትውልድ ሊያመክንና ሊያጠፋ የሚችል ባህል እየቃረምን በገዛ እጃችን የምናመጣቸው የምንቀበላቸው ነገሮች አሉ። ከነዚያ ጋር ሁኖ እግዚአብሔር ፊት ቀርቦ ለምኖ መልስ ማግኘት እንዴት ይቻላል? አይቻልም። አይሆንም፣ አይሆንም። ስለዚህ ብዙ እንዳላበዛባችሁ እዚህ ላይ ይበቃኛል፣ ቅዳሴም ስላለ። የተወደዳችሁ ክርስቲያኖች መድኃኔ ዓለም ያዳነን ተሰቅሎ ያዳነን መድኃኔ ዓለም ክብር ምስጋና ለእርሱ ይግባው። ተሰቅሎ ነፃ የወጣን መድኃኔ ዓለም ክብር ምስጋና ለእርሱ ይሁን። ተዋርዶ ተተፍቶበት እኛን ከፍ ያደረገን መድኃኔ ዓለም ክብር ምስጋና ለእርሱ ይሁን። ሰይጣን ባሪያ አድርጎ ሲቀጠቅጠን ሲገዛን በጨለማ ኑሮን የነበረውን ሰይጣን ቀጥቅጦ ከኛ ያጠፋልን መድኃኔ ዓለም ክብር ምስጋና ለእርሱ ይሁን። ስለዚህ በሰይጣን ምክረ ሐሳብ አንሄድ፣ አንጣላ። የሰይጣንን ስራ አንስራ። መጥፎ የሆኑ ነገሮች ላይ አንገኝ። ክርስቲያኖች ነን። ሰውን ክርስቶስ ጠላቶችን ወዷል። የምንጠላው ሰው የለም። የምንጠላው ሰው አይኑር። ክርስቶስ ያን አይወድም። ስለዚህ በፍቅር በሰላም ሆነን እንድንኖር የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃዱ ይሁንልን። በዚህ የሰበሰበን አምላክ ደግሞ እንዲሁ በሰማያዊ መንግስቱ ይሰብስበን። በዚህ የመጣችሁ ጎድሎባችሁ ሙላልን ብላችሁ ልትጠይቁ የመጣችሁ አላችሁ። በዚህ የመጣችሁ አግኝታችሁ የልባችሁ ሐሳብ ተፈጽሞላችሁ ስለታችሁ ደርሶላችሁ ሞልቶላችሁ ተመስገን ብላችሁ ምስጋና ልታቀርቡ የመጣችሁ ትኖራላችሁ።
ልጆቻችሁ ታሞባችሁ ስለ ልጆቻችሁ ልትጸልዩ የመጣችሁ ትኖራላችሁ። ሀገራችሁ ታማ ስለ ሀገራችሁ የምትጸልዩ አላችሁ። ስለ ወገናችሁ የምትጸልዩ አላችሁ። ስለ ተራቡት የምትጸልዩ አላችሁ። ስለ ድሆች በአጠቃላይ የምትጸልዩ ልትጸልዩ መጥታችሁ ይሆናል። ስለዚህ በዚህ ሰዓት ምንም ይሁን ምን ልቦናችሁ የፈቀደውን፣ ልቦናችሁ ያሻውን፣ ልቦናችሁ የፈለገውን እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ይፈጽምላችሁ። ክፉ ነገር አይንካችሁ፣ ከክፉ ነገር ይጠብቃችሁ። የሰጣችሁትን ስጦታ ሁሉ እግዚአብሔር በብሩህ ገጽ ተቀብሎ ቤታችሁን በበረከት ይሙላላችሁ። በልጆቻችሁ የምትደሰቱ ሁኑ። ጾሙንም የሰላም የፍቅር የበረከት ጾም ያደርግልን። ጠብቆ ለብርሃነ ትንሣኤው በሰላም ያድርሰን። በዓሉን የሰላም የፍቅር የበረከት በዓል ያደርግልን። አገራችን ኢትዮጵያን ሰላም ያደርግልን። አገራችን ኢትዮጵያን ሰላም ያደርግልን። አገራችን ኢትዮጵያን ሰላም ያደርግልን። እኛንም አገልግሎታችን በሰላም እንዳስጀመረ በሰላም ያስፈጽመን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ሐዋርያት ሥልጣንን የሰጠ ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ ወንዶች፣ ሴቶች ከኃጢአት እስራት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። አውቀን በድፍረት ሳናውቅ በስህተት የሠራነውን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ቡሩክ ቅዱስ ያድርጋችሁ።